ቃል እንድትገቡ ፈለግኩ። ምንድነው ቃሉ? ብዙ ጊዜ ያው ይመጣና ሰው ይለያያል አይደለም? እናንተ እንደማትለያዩ፣ አብራችሁ ጊዜ እንድትሆኑ፣ ተጋብታችሁም ወልዳችሁ እንድትከብዱ ቃል እንድትገቡ ፈልጋለሁ። አስቡት፣ እዚህ ጋር ቃል የምትገቡት ለእኔ ብቻ አይደለም። ፊት ለፊት በጣም የሚወዷችሁ የሚያከብሯችሁ ቤተሰብ follower አላችሁ። በእነሱ ፊት ነው ቃል የምትገቡት። በእነሱ ፊት እንደማትለያዩ
ሁልጊዜም አብሮኝ እሺ፣ በችግርህም በደስታህም በሀዘንህም በመከራም ሁሌም አብሬ ከጎን ነኝ።
ሞት ካልለየን በስተቀር መቼም አልለይሽም። ሁሌም እወድሻለሁ።
ቤተሰብ ቤተሰብ የዛሬ በጣም ይለያል፣ ልዩ ነው ትላላችሁ። እንግዲህ ራሙ ታሪክ ሰርተሃል፣ የምር አንተ ልዩ ሰው ነህ፣ ትለያለህ ብያለሁ። የመልካም ጥግ ካንተ አይተናል ዛሬ ማለት ነው። በአጭር ጊዜ ውስጥ የምር በጣም ትለያለህ። የእውነት እንግዲህ ከዚህ በፊት ቃል ገብቶ ነበረ፣ 100,000 ከገቦ እኔ የእራት ግብዣ አደርጋለሁ ብሎ ለተመልካች ቃል ገብቶ ነበረ። በቃሉ ደግሞ ዛሬ አድርገዋል ማለት ነው። Wow፣ የምር ትለያለህ ብያለሁ። የመልካምነትን ጥግ አይቻለሁ ዛሬ ማለት ነው። እና ዘና የምታደርግ ሰው ነክ ብያለሁ። Wow ብያለሁ። እንግዲህ አንዳንድ ጥያቄም ጠይቆ ነበረ። በጥያቄ መልስ ሩታና አብርሽ የሚገባ በላይ እንግዲህ ጥያቄያቸው መልሶ ነበረ። እኔና ሩታ መቼም አንለያዩም ብሎዋልና ሩታም እኔም መቼም ካንተ አልለዩም፣ እሱም ደግሞ እኔም ካንቺ አልለዩም ብሎ ተናግረዋል። እንግዲህ ሰርጋችሁን ከ5 ወር በኋላ ነው ብሎዋልና ከክረምት በኋላ ማለት ነው። እና በጣም ደስ ይላል። የምር ምኞታችሁን ፈጣሪ ያሳካላችሁ። አብርሽም እንግዲህ የኔ ተመልካች እኔ እንጃ ለእናንተ እኔ ቃላት የለኝም ብሎ የው ስሜታማ ሆኖ አልቅሰዋልና የእውነት ከወንድሞቼ በላይ ከእህቶቼ በላይ እኔ ለእናንተ እኔ ቃላት የለኝም ብሎ እንግዲህ ለተመልካቹም እንግዲህ አብርሽ ምስጋና አቅርቦ ነበረ። እኔ ባልኩ ነገር አታሳፍሩኝም፣ ታደርጋላችሁ። በጣም ነው በእናንተ በጣም ነው የምኮራባችሁ፣ እኔ ቃላት የለኝም ብሎ የው ስሜታማ ሆኖ አብርሽ አልቅሰዋል። የምር በእውነት እንጃ ቃላት የለኝም እኔ ራሱ ማለት ነው። እና በቃ እኔ እንጃ ምን እንደምናገር አላቅም እና ማለት ብቻ አላቅም ምን እንደምለው ማለት ነው። እና ደስ ይላል ብቻ። የእውነት እናንተ እኮ ትለያላችሁ፣ የአብርሽ ደጋፊዎች ትለያላችሁ፣ አታሳፍሩም። ይኸው እነሱም ስሉ ነበርና እንግዲህ ብዙ ብዙ ነገሮች የራሙ ብዙ ጥያቄ ጠይቆ ነበረ። እነሱም ደግሞ የሚገባ መለሱ ማለት ነው። እና በጣም ደስ የሚል ጊዜ ነበረ። ያው ብዙ ብዙ ነገሮች ነበሩ። Wow ብያችኋለሁ። የእውነት በጣም ትለያላችሁ፣ ልዩ ናችሁ። ሩታና አብርሽ ደግሞ እናንተ መቼም አትለያዩ፣ መቼም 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 አትለያዩ። እናንተ ወደፊት ነው ፍቅራችሁን ከዚህ በለጠ ደግሞ ከፍ ከፍ ያደርግላችሁ። እኔ የእውነት ለእናንተ ምኞቴ ነው ማለት ነው። እና የእናንተ ሳቅ የእናንተ ደስታ ነው የናፈቀኝ። በቃ አግብታችሁ እስከማይ ድረስ ጎግቻለሁ የእውነት ማለት ነው። እና ይኸው ስለ እናንተ ሰው ብዙ ነገር ሊያወራ ይችላል፣ ብዙ መጥፎ ነገር ያወራሉ ሰው። እናንተ ግን እየሰራችሁ ነው እና እውነት በእናንተ እኔ በጣም ነው የምኮራባችሁ። በዚህ ብትቀጥሉልን ደስ ይለናል። እንግዲህ በቅርብ ደግሞ ከ5 ወር በኋላ ጠብቁን እንግዲህ ተብሏልና ያው በጣም ደስ ይላል። ምኞታችሁን እነሱም ያው ሲገልጹ ነበረ። ራሙም ደግሞ አንዳንድ comment ኦቹ አቤት አብርሽ በቅናት ተንጨራጨሪ ስሉ ነበርና እንዴ ልክ እኮ ነው። ምን ሆናችሁ እስቲ እናንተ በምሳሌ ፍቅረኛሽ ከሌላ ሴት ጋር ቢያወራ ደስ ይላችኋል እንዴ? ምን ሆናችሁ ነው? ልክ እኮ ነው። ስለዚህ እና በጣም ደስ የሚል ቪዲዮ ነበረ። በእውነት ራሙ አንተ በጣም መልካም ሰው ነህ። የእውነት የዛሬ በጣም የሚገርም የእራት ግብዣ ነበረ። እናመሰግናለን በዚህ ልክ ፈታ ዘና ስላደረክልን እኔ በጣም ደስ ብሎኛል። እናመሰግናለን። አንተም ደግሞ ትልቅ ደረጃ ደርሳ እንደምናይክ ተስፋ እናደርጋለን። የእውነት የመልካምነትን ጥግ ካንተ አይተናል። እናመሰግናለን ብለናል። የእውነት በጣም ልዩ ሰው ነህ።
ትለያለህ። የእውነት በቃ እኔ እንጃ ከቃላት በላይ ነው እና የሩታም ገልጻለች፣ አብርሽም ገልጸዋልና እና በጣም ደስ የሚል የእራት ግብዣ ነበረ። ምርጥ በቃ መጠን ያለች ምርጥ ነው እና ደስ ይላል። ብቻ የእውነት ትለያላችሁ ብያለሁ። በዚህ ቀጥ።